ጤና ይስጥልኝ። በሀገር ውስጥና መላው ዓለም የምትኖሩ የቻናሌ ቤተሰቦች እህቶች፣ ወንድሞቼ እንዴት ቆያችሁ? እንዴት ከረማችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ዛሬም እግዚአብሔር እዚህ ስላደረሰን ድጋሚ ተከስቻለሁ ሌላ ርዕሰ ጉዳይ ይዤ። ምናልባት እንግዲህ ከዚህ በፊት የሰጣችሁኝ አንዳንድ comment አስተያየቶች አሉ። በስልክም ደውላችሁ ስልኬን የምታውቁ ወንድሞች እህቶች፣ ከዚህ በፊት የምንተዋወቅ በትምህርት ዓለም በስራ ዓለም አንዳንድ ያነሳችሁልኝ ሀሳብ አለ ወይም comment ላይ የሰጣችሁኝ ነገር አለ። ከዚህ በዚሁ አጋጣሚ ሁላችሁንም እግዚአብሔር ያክብርልኝ ለማለት እወዳለሁ። Comment አስተያየት የሰጣችሁኝ እህቶች ወንድሞች በዚሁ ቀጥሉበት። እንግዲህ ለምንድነው share ና subscribe አድርጉ ብለህ ማትለው የሚል አስተያየትና comment የተሰጠ በግልም በስልክም ተደውሎ እንደዛ የተሰጠኝ አስተያየት ነገር አለና ትክክል ናችሁ እንግዲህ እላለሁ። በሉ ካላችሁ እላለሁኝ እንግዲህ። ነገር ግን እኔ ምንድነው አንድ የማምንበት ነገር ሰዎች ካዩትና ከተመለከቱ ከወደዱት like፣ share፣ subscribe ያደርጋሉ በራሳቸው ብዬ ነው የማምነው እና እናንተም በበጎ አይታችሁ እንደሆነ ይሄን ነገር ያላችሁኝ ይገባኛል፣ እረዳለሁ። በጣም አድርጌ አመሰግናለሁ። ትክክል ነው። ለእኔ ካላችሁ መልካም ወይም በጎ ቅን ሀሳብነት እንደሆነ አውቃለሁኝ እውነት ለመነጋገር። ስለዚህ ለመቃወም አይደለም፣ እውነት ለመናገር በጣም አመሰግናለሁኝ። እግዚአብሔር ያክብርልኝ ስላከበራችሁኝ። እንግዲህ አሁንም ቢሆን ማንም ሰው ቪዲዮውን አይቶ ከወደደው ከተመቸው፣ አንድ ሰው ምግብ በልቶ የበላውን ምግብ ምንድን ነው የሚባለው በልቶ ከተስማማው፣ ጥሩ ነገር ካገኘ፣ ጥሩ አቅርቦት ነገር ካለው፣ ዋናውን ዋጋ ከከፈለ በኋላ መጨረሻ ላይ ላስተናጋጁ ምን ይሰጣል? Tip ይሰጣል። በእርግጥ ምግቡን የሰራው ማን ነው? ሌላ አካል ነው አይደለ? አሁንም ቢሆን እንግዲህ ከዚህ በፊት እንደተነጋገርነው የሚያስተምር እግዚአብሔር ነው ተባብለናል። ቃሉ የእግዚአብሔር ቃል ነው። ልክ እንዳስተናጋጁ ይዩትና ስለዚህ ለአስተናጋጅ tip ይገባዋል እንደሚባለው ለአስተናጋጁ ምን ይገባዋል ነው ማለት ነው? Share፣ subscribe፣ like ይገባዋል። በዛ እንተርጉመውና ስለዚህ አሪፍ ነገር ካገኛችሁበት፣ ጥሩ ነገር ግንዛቤ ካገኛችሁበት share አድርጉት፣ subscribe አድርጉት፣ like አድርጉት። እኔም ይሄንን ነገር ለመናገር ስለጠፋኝ ሳይሆን ሰዎች አይተው ቁም ነገር ካገኙበት መጨረሻ ላይ ያን ነዛ ነገር ትክክለኛ ነገር ወይም ደግሞ መደሰታቸውን የሚገልጹበት መንገድ ይሄ ነው ብዬ ስለማምን ነውና በዚህ መልኩ ተረድታችሁት እናንተም እንግዲህ ያው ውሳኔው እናንተ ነው ለማለት ነው። ስለዚህ ወደ ቁም ነገሩ እንግባ፣ ወይም ደግሞ ወደ ዛሬው ርዕሰ ጉዳይ ስንገባ እንግዲህ ወገኖቼ ወይም እህቶች ወንድሞች፣ እንግዲህ በዋናነት target አድርገን የምናወራው ስለ እግዚአብሔር ነው ወይም ደግሞ ስለ እግዚአብሔር ቃል ነው ወይም ደግሞ ስለ መጽሐፍ ቅዱስ ነው ብያለሁ ከዚህ በፊትም። እና ይሄን ያልኩበት ምክንያት አጀንዳዬ ወይም ደግሞ መጽሐፌ የሚያወራው አጠቃላይ ስለ New World Order ነው ወይም ስለ አዲሱ ዓለም ስርዓት ነው፣ ስለ መናፍስቱ ዓለምና ስለ ሚስጥር ማህበራት ዓለም ነው የሚያወራው፣ ስለ አጋንንታዊ አሰራር ማለት ነው። ነገር ግን ስለ እግዚአብሔር እውነታውን ነገር ካላወቅን፣ ስለ እግዚአብሔር፣ ስለ መንፈስ ቅዱስ፣ ስለ አብ፣ ስለ ወልድ፣ ስለ መንፈስ ቅዱስ በደንብ አድርገን ካልተረዳን በስተቀር ዲያብሎሳዊን አሰራር ልናከሽፈው የምንችለው በእግዚአብሔር ቃል ነው። ሌላ ምንም መሳሪያ የለንም እኮ አይደለ እንዴ? ጦር መሳሪያችን ምንድን ነው? የእግዚአብሔር ቃል ነው። ስለዚህ የእግዚአብሔር ቃል ከሆነ ዲያብሎስን የሚስጥር ማህበራትን የሚመራው ዲያብሎስ ነው ብለን ካል፣ የዲያብሎስን አሰራር ደግሞ የምናከሽፈው በእግዚአብሔር ቃል ነው ብለን ከተነጋገርን፣ የእግዚአብሔር ቃልን ለማወቅ ደግሞ እግዚአብሔር ማን ነው የሚለውን ጥያቄ መመለስ ስላለብን ስለ እግዚአብሔር መማማር አለብን የሚለውን ነገር ሁላችንም ሊያስማማ የሚችል ሀሳብ መሆኑን አልጠራጠርም። ጥያቄም በዚህ የለኝም። ስለዚህ እግዚአብሔር ማን ነው? አሁን ዝም ብለን ብቻ ስለ ሚስጥር ማህበራት፣ ስለ ጨለማው ኃይል፣ ስለ ዲያብሎስ እንደዚህ ነው ምናምን ምናምን ብናወራ ጠፍቶን አይደለም፣ ጠፍቶኝ አይደለም፣ ታውቁታላችሁ እናንተም እናወራዋለን፣ አናወራውም አይደለም። ነገር ግን እግዚአብሔር ማን ነው? ስለ እግዚአብሔር ሲናወራ በእውነት ለመነጋገር ከሆነ ስለ እግዚአብሔር በደንብ ከተረዳና ካወቅን የሚስጥር ማህበራት ዓለም አትበላቸው፣ የዲያብሎስ ዓለም በለው፣ የነሱ ምናምን በለው፣ ዲያብሎስ የተሸነፈ ዲያብሎስ ተራ ነገር ነው፣ ከምንም አንቆጥረውም። ለምን? የእግዚአብሔርን አሰራር፣ የእግዚአብሔርን ኃይል፣ የእግዚአብሔርን መንፈስ ቅዱስን ኃይልና መለኮታዊ ኃይልነት ወይም ደግሞ ልዑልነት ኃያልነት ከተረዳን የዲያብሎስ ጠብታ ናት። በዚሁ አጋጣሚ አንድ ነገር ልናገር። እኛ ጋራ ካለው እነሱ ጋር ካለው እኛ ጋራ ያለው ይበልጣል። ይህን አንድ ምሳሌ ልጥቀስላችሁ። ጥንት ከክርስቶስ ልደት በፊት በእስራኤልና በሶሪያ መካከል ሁል ጊዜ ጦርነት ነበረ። ዛሬ ላይ እስራኤላውያን ወይም ደግሞ ዛሬ የምንላቸው ሶሪያን ወይም እንደዚህ ቢያፈርሷትም እንኳ ጥንት ጀምሮ ነበራቸው፣ ጸብ ነበራቸው፣ ጦርነት ሁሌ ያደርጉ ነበረ በተለያየ ምክንያት። ስለዚህ ምን ተደረገ? በሰዓቱ በእስራኤልና በሶሪያ መካከል ጦርነት ሲደረግ ሁል ጊዜ የሶሪያ ሰራዊቶች የሶሪያን መንግስት፣ የሶሪያን ሰራዊት የእስራኤል መንግስት ሰራዊት እየሄደ ያጠቃቸዋል። ሁል ጊዜ ይወጋቸዋል። ሁል ጊዜ ያሸንፋቸዋል። ከዕለታት አንድ ቀን የሶሪያ መንግስት ንጉሱ ሰራዊቱንና ዋናዎቹን ጠቅላይ አዛዦች ወይም ዛሬ እኛ እንደምንላቸው ኮሎኔሎቹን የምንላቸውን ትልልቅ የጦር አዛዦቹን ሰብስቦ ቤተመንግስት ጠርቶ ዋናው መሪው ምን አላቸው? እኛ ሁል ጊዜ እስራኤላውያንን ለማጥቃት እንሄዳለን፣ ለመውጋት እንሄዳለን፣ ለማሸነፍ እንሄዳለን። እነሱን ለመውጋት ከማሸነፋችን በፊት ግን አስቀድመው እኛም መጥተው ያሸንፉናል፣ ድል ያደርጉናል። ሴራችንን የምናቅደውን እቅድ ሁሉ ማን ነው ከኛ እየወሰደ ለእነሱ የሚነግራቸው እና የሚያስወጋን የሚያስጠፋን ማን ነው? የሚያስከሽፈው ወይም ስራችን ወይም ደግሞ ውጊያችን እንዲከሽፍ የሚያደርግብን ማን ነው ብሎ ንጉሱ ሰበሰበና ተናገረ። ከዛ ከተሰበሰቡት መካከል ሚስጥር የሚያወጣው ማን ነው ነው ጥያቄው። ምን ተባለ? ጸጥ ተባለ። ማንም መልስ ሊመልስ የሚችል ሰው አልነበረም በሰዓቱ። አንድ ሰው ግን ብድግ ብሎ እንዲህ አለ፣ ንጉሥ ወይ ከኛ መካከል ማንም ይህንን ሚስጥር እኛ እዚህ ቁጭ ብለን የምናቅደውን እስራኤልን እንዴት መውረር አለብን፣ ሰራዊቱን እንዴት ማሸነፍ አለብን፣ እንዴት መክበብ አለብን፣ እንዴት መዋጋት አለብን የሚለውን ነገር ሁሉ አጠቃላይ ሴራችንን ከኛ መካከል ማንም የሚያወጣ የለም። ነገር ግን አንድ የእግዚአብሔር ነብይ የእግዚአብሔር ሰው ኤልሳ የሚባል እስራኤል ቁጭ ብሎ እኛ እዚህ የምንመክረውን ቤተ መቅደስ ወይም ቤተ መንግስት የምንመክረውን ምክር፣ የውጊያውን ምክር፣ አጠቃላይ የምናቅደውን እቅድ እየወሰደ እግዚአብሔር እየገለጸለት የእነሱ አምላክ እየገለጸላቸው ለንጉሱ ይነግራቸውና ለንጉሱ ቤተ መንግስት ሄዶ ከተናገረ በኋላ የእስራኤል ሰራዊትና ንጉስ መጥተው ይወጉናል፣ ያሸንፉናል አለ። ያ ሰው ነው ይሄን ተናገረው። እንግዲህ አንዳንድ ጊዜ መንፈስ ቅዱስ ክፉ ሰዎችን አፋቸውን ጸፍቶ መልካም ነገር ያናግራል እንደሚባለው ማለት ነው። በዚህ ሰው ላይ አድሮ እግዚአብሔር ተናገረ ማለት ነው። ኤልሳ የሚባል ነው። ስለዚህ ምን አለ ንጉሱ? ስለዚህ እስራኤልን ለመውረር መጀመሪያ ማንም ማስወገድ አለብን አሉ። ኤልሳን ሁል ጊዜ የእግዚአብሔር ሰው ነው፣ ነብይ ነው። የሚሰራውን ነገር ሁሉ በአቱ ውስጥ ሆኖ እሱ ቤት ውስጥ ቁጭ ብሎ እስራኤል የሚመከረውን ማን ነው እስራኤል ማን ነው ሶሪያ ውስጥ የሚመከረው ምክር ያውቅ ነበረ። ኤልሳ የእግዚአብሔር ሰው። ስለዚህ ምን ተደረገ? ስለዚህ መጀመሪያ እስራኤልን ከመውጋታችን በፊት ይህንን ሚስጥር የሚያወጣውን የእኛ ሚስጥር የሚናገረውን ኤልሳን ከበን መግደል ማጥፋት አለብን አሉ። ይሄ ሁሉ ሲታቀድ ግን በእርሱ ላይ ሲታቀድበት ኤልሳ እንኳ ያቅ ነበር። የሚገርማችሁ ነገር ቁጭ ብሎ መጣ እስራኤል ሰራዊት የኤልሳን ባዕቱን ወይም ደግሞ እሱ የሚኖርበትን አካባቢ ከበቡት። ያቅ ነበር ቤት ቁጭ ብሎ። በሰዓቱ የኤልሳ ደቀ መዝሙር ግያዝ ይባላል። ግያዝ ከቤቱ ወጥቶ ሲመለከት ዙሪያውን በሶሪያ ሰራዊት ተከበዋል። ደነገጠ። ኤልሳ ግን ያቅ ነበር። የእግዚአብሔር ሰዎች እንደዚህ ናቸው። የእግዚአብሔር ሰዎች እግዚአብሔር በልቦናቸው ውስጥ ካለ ልቦናቸው አይፈራም፣ አይጨነቅም፣ አይሸበሩም። ዛሬ እኮ እኛ እኮ በዓለም ላይ እንደዚህ የምንሸበረው እኮ ለምን ይመስላችኋል? ከእግዚአብሔር ስላላቅን እኮ ነው። እና እናንተ ስላላቅን እኮ ነው አይደል እንዴ? በትንሹ ነገር እየተሸበርን ያለ ነው፣ እየደነገጥን ያለ ነው፣ እየፈራን ያለ ነው። ለምንድን ነው ፈሪዎች የሆን ነው? ከእግዚአብሔር ስለራቅን ነው። ኤልሳ ግን የእግዚአብሔር ሰው ስለነበረ እግዚአብሔር በልቦናው ስለያዘ የሶሪያ ሰራዊት ዙሪያውን መጥተው ሲከቡት እንኳ ምንም አልደነገጠም ነበረ። ደቀ መዝሙሩ ከቤቱ ወጥቶ ሲመለከት በሶሪያ ሰራዊት ዙሪያቸውን ተከበዋል። ደነገጠና ቤት ገባና አባት ሆይ አለቅን አለው። አትፍራ አለው ኤልሳ። አለቅን ሲለው እሱ በሰዓቱ ኤልሳ ደንግጧል። ማነው ግያዝ ደቀ መዝሙሩ። ያ ሁሉ ሰራዊት አስቡት እንግዲህ እልፍ አእላፍት ሰራዊት እኮ ነው። ለአንድ ሰው እኮ ነው። ለአንድ ሰው ያ ሁሉ ሰራዊት። ይሄው እንዴት አትፍራ ትለኛለህ አለ ግያዝ አባቱን። ወይም ደግሞ አባቱን ብላችሁ የመንፈስ ልጁ ነው። የመንፈስ ልጁ በመንፈስ ወይም በሃይማኖት በእምነት የወለደው ልጁ ማለት ነው። እንዴት አትፍራ ትለኛለህ? ይሄን ሁሉ የሶሪያ ሰራዊት አታይም ወይ አታይም ወይ አለው። እሱ ግን አስቀድሞ ያውቅ ነበር እንደሚመጡ፣ ሲከቡትም ያውቅ ነበር እግዚአብሔር መንፈስ ቅዱስ ገልጾለት ስለነበረ። ግያዝ ግን ስጋዊ አይኑ ብቻ መንፈስ አይኑ ስላልተከፈተለት ፈራ፣ ደነገጠ። እንዴት አትፍራ ትለኛለህ? እኔ እናንተ እኮ ቢያንስ እኮ የያዝነው ቅል ነው፣ ቋንጅል ነው፣ ውሃ የምንጠጣባት ቋንጅል። እነሱ ግን እሳታዊ ሰራዊት ይህን ሁሉ መሳሪያ ታጥቀው እኛን ሊያጠፉን መጡ። እንዴት እንደዚህ ትላለህ አለ። ያን ጊዜ የእግዚአብሔር ሰው ኤልሳ ምን አለ? ወደ አምላኩ ተንበረከከ። ወደ አምላኩ ተንበረከከና ምን አለ? የዚህን ብላቴና አይን ግለጽ አለ። የማንን? የደቀ መዝሙሩን የግያዝን አይኖቹን ክፈት አለ። እግዚአብሔርም የግያዝን አይን ከፈተ ይላል። ልብ በሉ። አይን ስላችሁ እንግዲህ ይሄ እናንተ የተሸከምነው አይን አይደለም፣ አይነ ስጋችን አይደለም፣ አይነ ልቦናውን ከፈተለት ይላል። በሰዓቱ የግያዝ አይን ሲከፈት እልፍ አእላፍ እሳታውያን መላእክት በሰማይ ላይ ልክ የነነዌን ሕዝቦች እሳቱ ሊበላቸው ከታይ ወርዶ እንደነበረው ማለት ነው። መላእክቱም ሰይፋቸውን ይዘው እነኛ የሶርያ ሰራዊት አንዲት ነገር ቢሰነዝሩ ድራሻቸውን ሊያጠፏቸው አመድ ሊያደርጓቸው የሰማያን እሳታውያን መላእክት አሰፍስፈው ቆመው ነበር ይላል። ያን ጊዜ ግያዝ እነሱን ተመለከተ። ከዛ ምን አለ? ግያዝ እንዲህ ብሎ ተናገረ።
እኛ ጋር ያለው እነሱ ጋር ካለው ይበልጣል፣ ወይም እኛ ጋር ያሉት እነሱ ጋር ካሉት ይበልጣሉ አለ። አሁንም እንደዚህ ነው። ኢትዮጵያ ጋር ያለው እግዚአብሔር ምዕራባውያን ጋር ካለው ወይም ደግሞ ሚስጥር ማህበራት ጋር ካለው ሉሲፈር ይበልጣል። አሁንም እኛ ጋር ስላለው ስለሚበልጠው እግዚአብሔር ነው እያወራኋችሁ እየነገርኳችሁ ያለሁት። ስለዚህ ምን አለ? ግያዝ በገዛ አንደበቱ መሰከረ፣ አይነ ልቡናው ስለበራ ማለት ነው። ኤልሳ ግን መላእክቱን አስቀድሞ አይቷቸው ነበረ። የሶርያ ሰራዊት ለሱ ምኑም ናቸው። ድጋሚ እግዚአብሔርን ለመነ። ኤልሳ የሶርያን ሰራዊት አጠቃላይ አይናቸውን አውርልኝ አለው። ዘጋለት። ይሄ መጽሐፍ ቅዱሳዊ ነው፣ ዝም ብዬ አይደለም የምነግራችሁ። አይናቸው ታወረ። ኤልሳ ወጣና ከበዓቱ ጠየቃቸው። እነኛን የሶርያ ሰራዊት ጠራቸው። ማንን ነው የምትፈልጉት አላቸው። ኤልሳን ነው አላቸው። ራሱ እኮ ኤልሳ ነው፣ ግን አይናቸው እንዲታወር አስቡት። እንዲህ እኮ ነው ተልባ ቢንጫጫ በአንድ ሙቀጫ የሚባለው ማለት ነው። ይሄ ሁሉ ዓለም ላይ ይሄ ሁሉ ኃጢአት፣ ይሄ ሁሉ የኃጢአትን ስራ የሚሰራ የሚስጥር ዓለም የሚስጥር ዓለም የምንለው ሁሉ ቢንጫጫ እኛ ጋር አንድ እንደ ኤልሳ አይነት ሰው ቢገኝ እንደምናየው ነው። እንደ ኤልሳ ነው የሚያደርገው። ከዛ ምን አለ? ኤልሳን ነው የምንፈልገው አሉት። ኑ ኤልሳን ከሆነ የምትፈልጉ ላሳያችሁ አላቸው። ኤልሳ ሁሉም ተከተሉት። ታውረው ስለነበረ ወስዶ ቤተ መንግስት አስገባቸው። እስራኤል ቤተ መንግስት፣ ንጉሱ ቤተ መንግስት። አሁንም እግዚአብሔርን ለመነ። አይኖቻቸውን ክፈት አለ። ሲከፈቱ የሁሉም አይናቸው ሲከፈት ያሉት ቤተ መንግስት ነው። አስቀድሞ የነበረበት ቦታ የኤልሳ በዓት የነበረበት ቦታ ነበሩ። እንግዲህ አስቡት። የእግዚአብሔር ሰዎች እንደዚህ ናቸው። ወደ እግዚአብሔር መቅረብ አለብን እምላችሁ ነው። የዲያብሎስን አሰራር የምናከሽፍበት መንገዳችን እግዚአብሔርን ስናቅ ብቻ ነው። ወደ እግዚአብሔር ስንመለስ ብቻ ነው። አለዚያ የዲያብሎስ መጫወቻ ምን ነው? የሚስጥር ማህበራት እንበለው፣ አዲሱ ዓለም ስርዓት እንበለው፣ ኢሉሚናቲ እንበለው፣ ምን እንበለው፣ ይሄ ሁሉ ኮተት እግዚአብሔርን ከያዝን በአንድ እግዚአብሔር ቃል ድራሽ አባቱ ነው የሚጠፋው። ኢትዮጵያ የእግዚአብሔር ሀገር ናት። የድንግል ማርያም የአስራት ሀገር ናት። ጊዮርጊስ በቀን 3 ጊዜ ዙሪያዋን የሚዞራት ሀገር ናት። ይችን ሀገር እግዚአብሔር ከኛ ጋር ሆኖ እግዚአብሔር ከነሱ ጋር ካልሆነው አካል ጋር፣ ዲያብሎስ ከነሱ ጋር ከሆነው አካል ጋር ይህን ሁሉ ሲያሴሩብን ባለማወቃችን ምክንያት ግን ተጠልፈን እንዳንጠፋ ለማለት ነው። ስለዚህ ያ ሁሉ የሶርያ ሰራዊት አይኑ ሲከፈት ቤተ መንግስቱ ስለነበረ የእስራኤል ንጉስ ምን አለ? ይህን ሁሉ ሰራዊት አሁን ሰራዊቴን አምጥቼ አስፈጃቸዋለሁ አለው። ኤልሳ ግን ምን አለ? የእግዚአብሔር ሰዎች እንደዚህ ናቸው ብያቸዋለሁ። ተው አለው። ሁሉንም አበልተህ አጠጥተህ ወደ ሀገራቸው ሸኛቸው አለው። አያችሁ፣ ምንም እንኳን የሰው ልጅ በዲያብሎሳዊ አሰራር ተጠልፎ ወድቆ አጋንንታዊ አሰራር ጠልፎት ቢወድቅም እንኳ የእግዚአብሔር ሰዎች ያ ሰው የተፈጠረው በስላሴ አርአያና አምሳል ስለሆነ ዲያብሎስ ቢያድርበትም እንኳ እግዚአብሔር አንድ ቀን ሊምረው ስለሚችል የሰው ልጅ ማጥፋት ወይም መግደል ኃጢአት ነው። ራሱ የሰራው እግዚአብሔር ያፍርሰው ነው። አለቀ። ዛሬ በሀገራችን ላይ የምንመለከተው የምናየው ሁሉ እግዚአብሔር መግደል ያለበትን እግዚአብሔር የፈጠራትን ነፍስ ራሱ መውሰድ ያለበትን አጋንንት ያደረባቸው ሰዎችና አጋንንት የተቆጣጠራቸው ሰዎች ዛሬ እንዲህ አይነት ነገር የምናየው ነገር የተጨማለቀ ነገር የምንመለከተው ፖለቲካው የተጨማለቀ፣ አስተዳደሩ የተጨማለቀ፣ የዘረኝነቱ ማንነቱ እንደሚያተራምሰን ዲያብሎስ መካከላችን ገብቶ ስለሆነ ስለዚህ ይህን ነገር ልንቃወምና እናሸንፍ የምንችለው ምንድን ነው ማለት ነው? በእግዚአብሔር ኃይል ነው። ወደ መንፈሳዊ ሕይወት ስንመለስ ነው። ወደ ነፍሳችን ወደ ስጋችን ብቻ አይደለም፣ ነፍሳችንም ስጋችንም አመጣጥነን ወደ እግዚአብሔር ስንቀርብና ስንመለስ የጸሎት ሰው ስንሆን ይሄ ሁሉ ነገር ይወገዳል ማለት ነው። ስለዚህ ያ ሁሉ ሰራዊት የእስራኤል ንጉስ ላስወግዳቸው ልግደላቸው ባለበት ሰዓት የእስራኤል ንጉስም የኤልሳን ቃል ሰምቶ ለምን ይተዋወቃሉ ያውቀዋላ። አስቀድሞ እኮ ሶርያውያን እኮ እስራኤልን መጥተው እንውረር ሲሉ እኮ ቀድሞ ለቤተ መንግስት እየተናገረ እንደዛ ሄደው የእስራኤል ሰራዊት የሶርያን ሰራዊት እንዲወጉ የሚያስደርገው ማን ነበር? ኤልሳ ነበረ፣ ነብይ ስለነበረ። ከዛ አበላቸው፣ አጠጣቸው። መጨረሻ ላይ ወደ ሶሪያ ወደ ሀገራቸው ተመለሱ። ከዛን ሰዓት ጀምሮ በእስራኤልና በሶሪያ መካከል ጦርነት አቆመ ይላል። በቃ ተዋግተው ያውቁ። አያችሁ፣ በአንድ በኤልሳ የተነሳ የእግዚአብሔር ሰዎች እኮ እንዲህ ናቸው። አንድ እግዚአብሔር ሰው በአንድ በእግዚአብሔር ሰው ምክንያት ይህ ሁሉ ሆነ። ስለዚህ እንደ ግያዝ መሆን የለብንም። ግያዝ ፈራ፣ ተርበተበተ። ዛሬም እኔና እናንተ የግያዝ ምሳሌ ነን። እንፈራለን። አይነ ልቡናችን ስላልበራ ስጋዊ ሕይወት ስላጠቃን ማለት ነው። እኔና እናንተ ደካሞች ስለሆንን እንደ ግያዝ እንፈራለን። ዓለም ላይ የምናየው ጦርነቱ፣ ቸነፈሩ፣ ችግሩ ኮቪድ ሲመጣ እንዴት ነበር የሆን ነው አይደለ? በኮቪድ ምክንያት ምን እንደተፈጠረ ታውቃላችሁ አይደለ?
ሰው መታየት እስከማይችል ድረስ ማለት ነው። ምን ያክል ፈሪዎች እንደሆነ። ይሄ የሆንበት ምክንያት ምንድን ነው? እግዚአብሔር በውስጣችን በስም እንጂ ልቦናችን ውስጥ አልነበረም። እግዚአብሔር የስም ክርስቲያኖች ስለሆን፣ የስም አምላኪዎች ስለሆን፣ ከልብ ስለማናመልክ፣ ከልባችን ወደ እግዚአብሔር ስላልቀረብን ፈሪዎች ሆነናል። ኤልሳ ግን ያ ሁሉ ሰራዊት ከቦት ምንም አይመስለው ነበር። በዓቱ ውስጥ ነበር ብያችኋለሁ። ውስጥ በዓቱ ውስጥ። ስለዚህ ስለ እግዚአብሔር ወደ እግዚአብሔር ለመቅረብ ደግሞ ስለ እግዚአብሔር ማወቅ አለብን። አሁን የቀደመው ነገር ልመልሳችሁ። ስለ እግዚአብሔር ማወቅ አለብን። እግዚአብሔር መረዳት አለብን። ወደ እግዚአብሔር በአቅማችን በምንችላት በተሰጠችን ጸጋና መክሊት እግዚአብሔር መረዳትና ማወቅ አለብን። ያ ሲሆን ሕይወታችን ሁሉ ብሩህ ይሆናል። ሕይወታችን ሁሉ የተስተካከለ ይሆናል። እመኑ። ስለማታውቁት አይደለም፣ እናንተም ስለማትረዱት አይደለም፣ ታውቁታላችሁ። ግን ይህንን አውቀን በተግባር ምድር ላይ መሬት ላይ ግን የማውረዱ ነገር ሁላችንም የሚቸግረን ይሄ ነው። ማጣፊያው የሚያጥረን እኔንም ጨምሮ። ይሄን ስላችሁ እኔን እንደ ጻድቅ አይታችሁ አደራ፣ እኔን እንደ ጻድቅ እንደ መልካም ሰው እንደዛ ቆጥራችሁ፣ ይሄ ትህትናም አይደለም። በነገራችን ላይ ጻድቅ እግዚአብሔር ብቻ ነው። ሁላችን በመጨረሻው ዘመን እንኳ እግዚአብሔር በምህረቱ ሰው የሚጸድቀው እንኳ በእግዚአብሔር ምህረት ነው። ማንም ሰው በስራው አይጸድቅም። በነገራችን ላይ በስራው ስላችሁ ይሄ ማለት ደግሞ የቅዱሳንን ስራና ምግባር እየካድኩ አይደለም። ያ ማለት የምናገረው ነገር ጥሩ ነገር አትስሩ ለማለት አይደለም። ግን ሁሉ እንደ ቸርነት ነው የሚደረግልን ነው። የቅዱሳንን ሕይወት ማየት አለብን። የራሳችን ዓለም ላይ ያሉ ሳይንቲስት፣ ምሁራን፣ ፈላስፋ የምንላቸውን አንወቅ፣ አንማር፣ ስለነሱ መረጃ አይኖረን አይደለም። ወደኛ ቤተክርስቲያን፣ ወደኛ አባቶች፣ ወደኛ ማንነት እንመለስ። በእኛ ውስጥ ያሉ አባቶች፣ የሃይማኖት አባቶች ብዙ አስተማሪ እውቀት የሚሰጡን ብዙ አሉ። እነሱን እንወቃቸው፣ ከነሱ እንማር፣ ከነሱ ቁም ነገር እንጨብጥ። ያን ጊዜ ህይወታችን ሁሉ ብሩህ ይሆናል። የእኛ ህይወት ሲቀየር ልጆቻችን ይቀየራሉ፣ ቤተሰባችን ይቀየራል። ቤተሰብ ሲቀየር፣ አንድ ቤት ሲቀየር ሰፈር ይቀየራል። ሰፈር ሲቀየር ቀበሌ ይቀየራል። ቀበሌው ሲቀየር ወረዳው ይቀየራል። ወረዳው ሲቀየር ምን ይላል? ክልሉ ይቀየራል። ክልሉ ሲቀየር አገር ይቀየራል። አገር ሲቀየር ዓለም ይቀየራል። በትንሹ ነዋ የሚጀመረው። ይሄን ለማድረግ ደግሞ እግዚአብሔር ማወቅ አለብን ነው። ስለ እግዚአብሔር እንማማራለን ያልኩበት ምክንያቱ አንዱ ይሄ ነው። ስለዚህ ስለ እግዚአብሔር እንወቅና ስለ እግዚአብሔር እንማማር ሲባል ደግሞ እግዚአብሔር ሲባል እንግዲህ እግዚአብሔር የማይመረመር አምላክ ነው አይደለ እንዴ? የማይደረስበት አምላክ ነው። ልዑለ ባህሪ ነው ይላል አንድ ቅዱስ። እንደውም ይላል እግዚአብሔርን አውቀህ የምትጨርሰው ከሆነ ልዑል መባሉ የቱ ጋር ነው ይላል። ማንም አይደርስበትም። ማንም አይደርስበትም ብለህ ስለተናገርን ብቻ ሳይሆን አሁንም ቢሆን ማንም አይደርስበትም። እንኳን እግዚአብሔር ልንመራመር እንኳን ስለዚህ ጥፍር አበቃቀል የሚያውቅ አለ? ስለዚህ ጆሮአችን አሰራር የሚያውቅ አለ? ስለ ቅንድባችን ስለ ፀጉራችን የሚያውቅ አለ? ማንም አያውቅም። ያው ግን ባዮሎጂ የነገረንም ብቻ እኛው ራሳችን የመሰረትነውን ነገር በቃ እንደዚህ ብለን በቃ ባዮሎጂ ምንድን ነው? Branch of natural science which studies about living things non living things። ባዮሎጂ ማለት natural science የተፈጥሮ ሳይንስ ነው። ህይወት ስላላቸውና ህይወት ስለሌላቸው ነገር የሚያጠና ሳይንስ ነው ብለን የተወሰነ ነገር ስለ አይናችን፣ ስለ ጆሮአችን፣ እንደው ስለ ውስጣችን ምናምን እንትን እንላለን። ይሄን ግዙፍ አካል የምታንቀሳቅሰው ስለ ነፍስ ግን ማንም አይነግረንም ከሃይማኖት ውጭ። ነፍስ ረቂቅ ናታ፣ ረቂቅ ነገር ስለሆነ። ስለዚህ ስለ እግዚአብሔር መማር አለብን፣ ስለ እግዚአብሔር ማወቅ አለብን ሲባል መጀመሪያ foundation ኑ ላይ መሰረቱን ነው እኮ መያዝ ያለብን፣ ቅርንጫፉ አይደለም። ባለፈው እንደተናገርኩት ቅርንጫፉ ላይ አይደለም አሁን በደንብ መልፋት ያለብን። መሰረቱን ከያዝነው ችግር የለውም። ከዛ በኋላ ቅርንጫፉ በራሱ ጊዜ ስለሚገባን ማለት ነው። እንግዲህ ስለ እግዚአብሔር የማይመረመር መሆኑን እንግዲህ ቅዱሳን የተናገሩትን ነገር አንዳንድ ነገር እንነጋገር። ለምሳሌ እግዚአብሔር የማይመረመርና የማይደረስበት አምላክ መሆኑን ከቅዱሳን መካከል አንድ አራት አካላትን፣ አንድ አራት ቅዱሳንን ጠቅሼ ወደሚቀጥለው ነገር ወይም ደግሞ ትምህርቴን እጨርሳለሁ። አንደኛው ሙሴ ነው። የእግዚአብሔር ሰው ሙሴ እግዚአብሔርን ከ570 ጊዜ በላይ እግዚአብሔርን ቃል በቃል አናግሮታል። የሚገርመው ነገር ከ570 ጊዜ በላይ። እንደውም መጨረሻ ላይ ሙሴ ይህን ያክል ነገር ሲገናኙ እባክህ እግዚአብሔር አምላኬ ለምን በአካል አላይህም አለው። በቃል ብቻ ነው የምሰማህ፣ እባክህ ልይህ ተገለጽልኝና ልይህ አለው። በሙሴና በእግዚአብሔር መካከል ዳመና ሆኖ ነበረ። ሙሴ ከወዲህ እግዚአብሔር ከወዲያ ሆኖ አስርቱ ትእዛዛትን የሚሰጠው በዛ መልኩ ነበረ ሲነጋገሩ የነበረው። ከእግዚአብሔር ጋር የሚያወሩ ነበር ቅዱሳን አባቶች። ዛሬ ዓለም ከማን ጋር እንደሚያወራ ሁላችንም የምናውቀው ነገር ነው። ያ ሲባል እግዚአብሔርን የሚያናግሩ አሁንም የተሰወሩ ቅዱሳን የሉም ማለት አይደለም፣ አሉ። እነሱ ተደበቁብን። የዓለም ኃጢአት እነሱን ጋረዳቸው። እነሱን ጋረዳቸው ማለት የምንጎዳው እኛ ነን። እኛ ነን የተጋረደብን።
አባቶቻችንን ፈልገን እንዳናገኛቸው የዓለሙ ነገር ቴክኖሎጂ በሚል ሽፋን አይነ ልቦናችን የታወረ ማለት ነው። ይህ ሲባል ግን ቴክኖሎጂውን እንናቅ እያልኳችሁ አይደለም። አመጣጥነን መያዝ አለብን። ብልሆች መሆን አለብን። በተለይ ክርስቲያን ብልህ መሆን አለበት። እንደ እርግብ የዋሆች እንደ እባብ ብልሆች መሆን ተብለዋል። እንደ እርግብ የዋህ እንደ እባብ ብልህ ወይም ጥበበኛ መሆን አለብን። ታስታውሱ ከሆነ እባብ በኖህ ዘመን ኖህ ከእያንዳንዱ ፍጥረት መርከብ ውስጥ ሲያስገባ ምን ሲያደርግ ነበረ? እባብም አብሮ ገብቶ ነበረ። መርከብ ውስጥ በሰዓቱ እባብ ከገባ በኋላ ወፎች ወይም እነኚህ አዋፋት እንቁላል ሲወልዱ ሌላ መውለጃ ቦታ አልነበራቸውም። እባብ አፍ ላይ ነው የወለዱት። አፉን ከፍቶ እሱ አፍ ላይ እንቁላል ጣሉ። ከዛ ቀፈቀፉ። በሰዓቱ እሱ እኔ አፌን ከፍቼ እንቁላል አይጣለብኝም ብሎ ቢል ኖሮ ከዛ ከመርከብ ውስጥ ተወጥቶ ይጣል ነበር ወደ ፍርኋ ይጠፋል፣ ይሞታል። ስለዚህ ያለው አማራጭ በጥበብ ጊዜውን ማለፍ ብሎ እባብ ሆዬ እንደዛ አደረገ። ይሄ ብቻ አይደለም። ዕፀ ዘዌ የምትባል እባብ የሚመግባት ምግብ አለች። ያቺ ምግብ ያቺ ዕፀ ዘዌ የምትባል ምግብ እባብ ጥላው ካረፈችበት ትገለዋለች። ስለዚህ ምን ያደርጋል? ጠዋት ጠዋት ፀሐይ ስወጣ ከምስራቅ ዞሮ ይበላል። ለምን? ዛፉ ወደ ምዕራብ ስለሚዞር ጥላው ማለት ነው። ማታ ደግሞ የዛፏ የዚህ የዕፀ ዘዌ የምትባለዋ ዛፍ ጥላዋ ወደ ምስራቅ ስለሚሆን ከምዕራብ ዞሮ ይበላል። ጥበበኛ አያችሁት? ያ ጥላው ካለፈው ይገለዋል ብያችኋለሁ። እንደ እባብ ጥበበኛ ሁኑ የሚባለው ለዚህ ነው። እንደ እርግብ ደግሞ የዋህ ሁኑ። የዋህነታችን ተንኮል የሌለብን መሆን አለብን። ክርስቶስ በየዋህነት የሚሰራ አምላክ ስለሆነ፣ ክርስቶስ በየዋህነት በቅንነት በፍቅር የሚገዛ አምላክ ስለሆነ፣ ዲያብሎስ ነው ተንኮለኛ። ተንኮለኞቹ አሁን የሚስጥር ማህበራት የምንላቸው አሁን ዲያብሎስ አሰራር ስር ውስጣቸው ስላደረ ነው ተንኮለኛ የሆኑት ማለት ነው። ስለዚህ ሙሴ እግዚአብሔርን ልይህ አለው። እኔን አይቶ በፊት የሚቆም ፍጥረት የለም አለው እግዚአብሔር ደግሞ። ከዛ መጨረሻ ምን አለው? ፊቴን ሳይሆን ጀርባዬን ታያለህ አለው። እግዚአብሔር ነው ይሄን ለሙሴ ያለው። ከዛ ሙሴ ምን አለ? ይሄን ሁሉ እንኳን ከ570 ጊዜ በላይ ከእግዚአብሔር ጋር ተነጋግሬ ነገር ግን እግዚአብሔርን ላውቀውና ተመራምሬ ልደርስበት አልችልም አለ። ታዲያ እግዚአብሔር ሙሴ ይሄን ያለ እኔና እናንተ ማንን? ያ ይሄ ሲባል ግን እግዚአብሔርን አንወቅ አንፈልገው ማለት አይደለም። በአቅማችን እግዚአብሔር በፈቀደና በወደደልን ልክ እግዚአብሔርን መረዳት አለብን ነው። ሙሴ ይሄን ተናገረ። ወደ ዮሐንስ እንምጣ። ቅዱስ ዮሐንስ መጥምቀ መለኮት ቅዱስ ዮሐንስ ክርስቶስን የዮርዳኖስ ወንዝ ላይ አግኝቼዋለሁ በአካለ ሥጋ ተገልጾ፣ አብ በደመና መንፈስ ቅዱስ በእርግብ አምሳል፣ ወልድ ደግሞ በአካለ ሥጋ ዮርዳኖስ ላይ በተገናኙበት ሰዓት የምወደው የምወልደው ልጄ ይሄ ነውና እርሱን ስሙት ብሎ ሲናገር አብ በደመና ሆኖ መንፈስ ቅዱስ ደግሞ በአምሳለ እርግብ አናቱ ላይ ደግሞ ራሱ ላይ በሚቀመጥበት ሰዓት ዮሐንስ ክርስቶስን ወንዝ ወይም ዮርዳኖስ ወንዝ ላይ ተገናኝተን አጥምቄዋለሁ፣ በእጄም ዳስሼዋለሁ፣ ነገር ግን የማይደፈር ነው፣ የማይታወቅ የማይመረመር ግሩም ነው አለ። ልመራመረውና ልደርስበት አልቻልኩም አለ። የቅዱስ ዮሐንስ እኮ ነው፣ አስቡት። ክርስቶስ ወደ ዮርዳኖስ ወንዝ በሚመጣበት ሰዓት ምን ወንዞች ወይም የዮርዳኖስ ወንዝ ወደ ኋላ ሸሽታ ነበረ። ትንቢት ነበረ። በእርግጥ ወንዞች ወይም ባህሮች ወደ ኋላ እንደሸሹ ነቢየ እግዚአብሔር ቅዱስ ዳዊት አስቀድሞ ዮርዳኖስ ወደ ኋላ እንዴት እንደምትሸሽና እንዴት አድርጋ ለአምላኳ እንዴት አድርጋ እንደምትጨነቅ የምትገባበት መሸሸጊያ አጣ ትንቢት ነበረ። ትንቢቱ ይፈጸም ዘንድ ነው አንዱ። ሁለተኛ ነገር ደግሞ ፍጥረት ሁሉ ይንቀጠቀጥለታል ለእግዚአብሔር። ይሄን አምላክ ዮሐንስ አላቀውም አለ። የሚገርመው ነገር በእጁ ዳስሶት አጥምቆት ማለት ነው። ስለዚህ እግዚአብሔርን ስናወራ እኔም አሁን ልነግራችሁ የምችለው እነዚህ ቅዱሳን በደረሱበት ልክ ደርሼ አይደለም ነግራችሁ። እኔ ማን ስለሆንኩኝ እንኳን እነሱ በደረሱበት ድረስ አይደለም ቀርቶ የእግር ጣቢያቸው እንኳን ራሱ ተውት፣ አይታሰብም እሱ። ነገር ግን ይሄ ሲባል ግን ቤተክርስቲያን ባስተማረችን ልክ የምናውቃትን ነገር እንከፋፈላለን ማለት ነው። አንዱ ለአንዱ share ማድረግ በቃ ይሄ ነው target ኡ። ስለዚህ ቅዱስ ዮሐንስ ይሄን ተናገረ። ኢሳይያስ ከአራቱ አበይት ነቢያት የሆነው ኢሳይያስ፣ በብሉይ ኪዳን የነበረው ኢሳይያስ ክርስቶስን በመንበሩ በዙፋን ላይ ተቀምጦ በኪሩቤል ትከሻ ላይ ተቀምጦ አየሁት፣ ነገር ግን የማይመረመር ግሩም የማይደፈር ኃያል ነው አለ። አስቡት። ከዛ አራተኛ ላይ የሚያስገርመው ይሄ ነው። ወላዲተ አምላክ ወይም ድንግል ማርያም በማኅፀኔ ጸንሼዋለሁ፣ ታቅፌዋለሁ፣ ጡቶቼን አጥብቻለሁ፣ በጀርባዬ ማዝዬዋለሁ። ይህ ሁሉ ሆኖ ግን ልጄን አላውቀውም ትላለች። ይህ ሁሉ ተጽፎ የምታገኙት ግን ድርሳነ ሚካኤል ላይ ነው። የሚገርማችሁ ነገር እነዚህ ቅዱሳን እነዚህ የእግዚአብሔር ሰዎች ስለ እግዚአብሔር ይሄን ካሉ ታዲያ እናንተና ማንን? ስለዚህ ይህን ኃያል አምላክ ከዚህ ኃያል አምላክ እቅፍ መውጣት የለብንም እንዴ! ዲያብሎስ ይሄን ጠንቅቆ ያውቃል ወገኖቼ። የእግዚአብሔር ክብር በተለይ ዓለም ካለፈ በኋላ ስለሚገለጠው ክብር፣ ስለ መንግስተ ሰማያት ክብር፣ ያ ክብር ሊያልፈን አይገባም ነው። ከእግዚአብሔር ጋር መኖር አለብን ነው። ይሄ አምላክ ካመለጠን ኪሳራ ማለት ይሄ ነው። በነገራችን ላይ ኪሳራ፣ የኪሳራ ኪሳራ ይሄ ነው። ስለዚህ ይህ መንግስት እንዳያመልጠን፣ ይሄ እግዚአብሔር መንግስት እንዳያመልጠን፣ ከእግዚአብሔር እቅፍ እንዳንወጣ መጣር አለብን ነው። ዲያብሎስ ዛሬ ስሙን ቀይሮ በሚስጥር ማህበራት ልቦና አድሮ አዲሱ ዓለም ስርዓት ብሎ ፕሮፓጋንዳውን የሚነዛው ለምንድን ነው? ከዚህ እቅፍ ከዚህ ክብር እኛ ሊያስወጣ ነው። በቃ ይህን ደግሞ እኛ መንቃት አለብን። ብልጥ መሆን አለብን። ብልጥ ሁኑ። ክርስቲያን ብልጥ ነው ወዳጄ። እንትን የምትል ከሆነ፣ ችላ የምትል ከሆነ ዋጋ የለህም። በእኛ በራሳችን ነፍስ ላይ ክርስቶስ እኛን ፈጥሮናል፣ እኛን አድኖናል። ነገር ግን እኛ ካልፈቀድንለት እሱም ወደኛ ህይወት አይገባም። ክርስቶስ መፍቀድ አለብን መጀመሪያ። አሁን ስለ እግዚአብሔር ለማወቅ ስለ እግዚአብሔር ለመስማት ራሱ ፈቃደኛ መሆን አለብን መጀመሪያ። ያን ጊዜ ነው እውነታ ሊገለጽ የሚችለው፣ ህይወታችን ሊባረክ የሚችለው፣ ማንነታችን ሊቀደስ የሚችለው፣ ሰላም የምናገኘው፣ ፍቅር የምናገኘው፣ አንድነት የምናገኘው። ስለዚህ ደጅ ቆሜ በር አንኳኳለሁ፣ የሚከፍትልኝ ማንም ቢኖር ወደ እሱ እገባለሁ፣ ከእሱ ጋር አብሬ ምን ይላል እራት እበላለሁ ይላል ክርስቶስ። ስለዚህ ሳንኳኳ ነው የሚለው፣ ከፍቶ አይደለም ክርስቶስ የሚገባው። በነገራችን ላይ ይንኳኳል። ሲንኳኳ ከከፈክ ከፈክ፣ ካልከፈክ የራስ ጉዳይ የራስ ጉዳይ። ስለዚህ ይሄ ነው ጨዋታው። ማንም በነፍሳችን ላይ መወሰን አይችልም። እግዚአብሔርም እንኳ ራሱ ፈጥሮን እንኳ ነፃነቱን የሰጠን ለእኛ ነው። የሚገርመው ነገር እሳትና ውሃን በፊት አስቀምጫለሁ፣ ወደ ፈቀድከው እጅህን ክተት ነው። ነገር ግን በማናቀው ዲያብሎሳዊ አሰራር እንዳንወሰድ ለማድረግ ይህንን መማማር አለብን የሚለውን ነገር ግን ከግምት ውስጥ ማስገባት አለብን የሚለውን እንድታሰምሩበት ስለፈለግኩ ነው። ስለዚህ ስለ እግዚአብሔር እንነጋገራለን ብያችኋለሁ። እግዚአብሔር ዓለምን እንዴት ፈጠረው? ዓለምን ካለመኖር ወደ መኖር እንዴት አመጣው? ይህንን የምንመለከተውን ሰማይ እንዴት ፈጠረው? ይሄ የቆምንበት ምድር እንዴት ተፈጠረ? ልብ በሉልኝ። ይሄ ከላይ የምናየው ውሃ ነው። ይቺ ምድር የቆመችው ውሃ ላይ ነው። እንዴት ከላይም ውሃ ከታችም ውሃ ሆኖ እኛ መሀል ላይ ሆነን እንኖራለን? ከዚህ የበለጠ አስደናቂ ነገር አለ እንዴ? የሚስጥር ማህበራት ምናምን የምላችሁ እንቶ ፈንቶ እኮ ተረት ተረት ነገር እኮ ነው። በነገራችን ላይ ዲያብሎስ እኮ ይሄ ነው። ዲያብሎስ እኮ ዓላማው ይሄ ነው። የእግዚአብሔርን ተአምራዊ ስራ ኃያልነት እሱ በፈጠረው የዓለም ቅራቅንቦ አሻንጉሊት መሸፈን ይፈልጋል። እኛ ደግሞ እንገልጠዋለን። ስለዚህ የሚያስገርመው ይሄ ነው። አዲሱ ዓለም ስርዓት አይደለም የሚያስገርመው። በነገራችን ላይ አዲሱ ዓለም ስርዓት ብዬ መጽሐፍ ብጽፍም ወደፊትም ይሄን ስራ ብቀጥልበትም እንኳ የሚያስደንቅና የሚያስገርመው የእግዚአብሔር ማንነት አለ። እሱን ነው የምነጋገረው። እንዴ ከታችም ውሃ ከላይም ውሃ አድርጎ ዓለምን ከማስተዳደር የበለጠ ነገር አለ እንዴ? ሳይንስ እኮ እዚህ ጋር ስንመጣ ወገቤን ይልሃል። አሁን ወገቤን ነው የሚለው። አፈር ውሃ ላይ ሆኖ እንዴት ምድር ቆመች? ሳይንስ ይሄን proof አድርግልኝ። አታደርገውም። ባህረ ኤርትራ በአንዲት በትር ሲመታ ለሁለት ተከፈለ። ሳይንስ ይሄን proof አድርግልኝ። አያደርገውም። እንዴ እኛ እኮ ከሳይንስ በላይ ነው ወገኖቼ። እግዚአብሔር እኮ ከሳይንስ በላይ ነው። ሳይንስ proof አያደርገውም እግዚአብሔር። እኛ የምናመልከው አምላክ ስለ black hole ስለ singularity ምናምን ነገር ብያችሁ እዛ ጋ black hole ማለት ስቴቨን ራይት ምናምን ብዬ ያወራኋችሁ ባለፈው የሚስጥር ማህበራቱንም ዓለም እንመጣበታለን፣ ችግር የለውም። እዛ ጋ ያለውን ቅራቅንቦ ግን እኛ ጋር ያለው እነሱ ጋር ካለ ይበልጣል እግዚአብሔር። አየህ፣ ከሳይንስ በላይ ሳይንስ proof የማያደርገውን ነገር የሚያረጋግጠው ማን ነው? ሃይማኖት ነው። ወደ ሃይማኖትና ወደ ቤት ግባ፣ ወደ እምነትና፣ ያን ጊዜ ነገር ሁሉ ይገለጣል። ወደ ቅዱሳንና ወደ ነቢያት፣ ወደ ሐዋርያት፣ ወደ ጻድቃን፣ ወደ ሰማዕታት፣ ወደ ደናግል፣ ወደ መነኮሳት፣ ወደ አበው፣ ወደ ሊቃውንቱ፣ ወደ ካህናት፣ ወደ ዲያቆናቱ፣ ወደ ጳጳሳት፣ ወደ ኤጲስቆጶሳቱ ማንነት ና፣ ወደ ቅድስት ቤተክርስቲያን ና፣ ወደ ክርስቶስ ና፣ ወደ አብና፣ ወደ ወልድ፣ ወደ መንፈስ ቅዱስ ና፣ ወደ ስላሴ ና፣ ወደ እግዚአብሔር ና። ሁሉ ነገር አለ እንዴ! ዲያብሎስ ዓለምን እንዲህ አጨናንቆ እንዲህ በምኑም በምኑ እያለ ሊጫወትብን ነው እንዴ? እኛ የእግዚአብሔር ልጆች ነን። የሚያስፈራን ነገር የለም። እኛ ጋር ያለው እነሱ ጋር ካለው ይበልጣል። ለኢትዮጵያ ሆነ እየተዋጋ ያለው ማን ነው? የኢትዮጵያን ጠላት ተመልከቱ። የተባበሩት መንግስታት ድርጅት ስንት ጊዜ ነው በኢትዮጵያ ጉዳይ የተሰበሰበው? በአባይ ጉዳይ ስንት ጊዜ የተሰበሰበው? ፖለቲካ ላነሳ ፈልጌ አይደለም። እሱ ሌላ አጀንዳ ስለሆነ ሌላ ጊዜ እመጣበታለሁኝ። የነ ግብፅ፣ የነ ሱዳን፣ የነ አሜሪካ፣ የምዕራባውያን ሴራ ይቺ ሀገር በእውነት አሁን እንዲቆማ ያለችው የኛ ኢህአዴግ ወይም ብልጽግና የሚመራው እንትን ነው አይደለም። ትልቅ የሆነ መለኮታዊ ጣልቃ ገብነት አለ። ይህ ሲባል ሀገረ መንግስት ሀገር የሚመሩ አካላት አይጠቅሙም እያልኳችሁ አይደለም። ግን ትልቁን ኃይል ይዞ ይተዋጋ ያለው እግዚአብሔር ነው። ይሄ ልናምን ይገባናል። ወደድንም ጠላንም ይሄ አራት ነጥብ ነው። ስለዚህ እኔ በእግዚአብሔር ደስ ይለኛል፣ እናንተም ደስ ይላችኋል። እንማማራለን። ስለዚህ ወደዚህ መድረክ ሁሉንም ጥሯቸው፣ እንማማር፣ የማናውቀውን ነገር እንለዋወጥ። ምናልባት ሁል ጊዜ ስለ ሚስጥር ማህበራት፣ ስለ 3 6፣ ስለ 6 እና ስለ 9 ቁጥር ምናምን ስላችሁ፣ ስለ ሳተርን፣ ስለ vortex ምናምን ስል ብቻ ሁል ጊዜ ይሄ ነገር ምንድን ነው ምናምን ብላችሁ እንዳትደነግጡ። ጥሩ የሆነ ነገር የእግዚአብሔር ቃልም አለ ለማለት ነው። ስለዚህ ዛሬ ስለ እግዚአብሔር እንነጋገራለን ብያችኋለሁ። ስለ እግዚአብሔር ቅዱሳን ምን አሉ? የማይመረመር አምላክ ነው፣ ኃያል መሆኑነቱን እንዴት እንደሆነ ነግራችኋለሁና እግዚአብሔርን ዓለምን እንዴት አመጣው የሚለውን ደግሞ ሌላ ጊዜ እንደዚሁ እንመማራለን። ምናልባት እንግዲህ በዚሁ አጋጣሚ የተለያየ አጀንዳዎችን ነው create እያደረግኩ እንትን የምልላችሁና እንትን ግራ እንዳትጋቡ ለማለት ነው። እንግዲህ በዚሁ አጋጣሚ ቀጣይ ደግሞ ሰፋ ያለውን ነገር እንመጣበታለን። እግዚአብሔር እንዴት ዓለምን ፈጠረው? ይሄ ምድር ውሃ ነው ከስር ብያችኋለሁ፣ ከላይም ውሃ ነው። ይሄ እንዴት ቆመ ይላል ነቢየ እግዚአብሔር ቅዱስ ዳዊት። ሰማያት በእግዚአብሔር ቃል ጸኑ ይላል። ሰማያት በምን ጸኑ? በእግዚአብሔር ቃል ጸኑ። ከላይ ውሃ ነው። ከላይ ያለው ውሃ ወደ ታች እንዳይወርድ ያደረገው ማን ነው? የእግዚአብሔር ቃል ነው። ይሄ ምድር ያለችበት ይሄ ምድር ደግሞ ተሸርሽሮ ይሄ እንዳይቀልጥ ረግቶ እንዲቆም ያደረገው ማን ነው? የእግዚአብሔር ቃል ነው። ስለዛ ስለ እግዚአብሔር ቃል እንማራለን በሰፊው። ለዛሬ ግን በዚህ ይበቃናል። ሁላችሁም ባላችሁበት በመላው ዓለም በሀገር ውስጥ በመላው ዓለም ያላችሁ እግዚአብሔር አምላክ ሰላሙን፣ አንድነቱን፣ ፍቅሩን ያድላችሁ እላለሁኝ። በድጋሚ እስከምንገናኝ ቸር ቆዩልኝ፣ ሰላም ቆዩልኝ። አመሰግናለሁ። ቻው።